ምክር ለእናንተ ይዤላችሁ መጥቻለሁ። ምንድን ነው ተስፋ ያስቆረጠ? ደከመ? ኑሮ አማረረ? ገንዘብ ነው ችግር? ወይስ ተስፋ የመቁረጥ ምክንያት ራስህ ነህ? ሰበቦች ለሚደረድሯቸው ሰዎች ምቹ ናቸው። ተቀምጠው በነገሮች ላይ ማላከክ ምንም ጊዜ ቀላል ነው። የሰዎችን ትኩረት አዘኔታ ለማግኘት ብለህ እኔ እንዲህ ነኝ እንዲያ ነኝ አትበል። ስኬታማ ሰዎችን ስታይ እነሱ የደረሱትን፣ የፈነቀሉትን ድንጋይ፣ ያፈሰሱትን ላብ አታውቅም። አሁን ተነስ ወዳጄ፣ ውስጥ ያለውን ሞተር አስነሳው፣ ሰይጣንን አምጣው። አሁን የፈለክበት ቦታ ለመድረስ እቅድን የምታሳካበት ጊዜ ነው። አሁን የምትሰራበት ጊዜ ነው። በቤተሰብ ውስጥ፣ በትዳር ውስጥ የተያዘ ችግር አለብህ? ከገንዘብ ጋር የተያዘ ችግር አለብህ? ወይስ ያንተ ችግር ከትምህርት ጋር የተያዘ ነው? ታዲያ ችግሩን ለመቅረፍ ሞክራ። ጊዜው አሁን ለውጡን ከምር ከልብ ትፈልገዋለህ? ታዲያ ለምን አትለወጥም? ምክንያትና ሰበቦች ለሚደረድሯቸው ሰዎች ዋጋ ቢስ ናቸው። ልቦለዶች፣ ምናቦች፣ ውሸቶች ናቸው። ደግሞ ውሸት በምን እንደምታስወግደው ታውቃለህ? ውሸት ድል የሚነሳው በእውነት ነው። እንግዳው እውነቱን ልንገርህ፣ ጊዜ አለ። እውቀቱ፣ ጉልበቱ፣ ሙያው ከአንተ ጋር ነው ወዳጄ። የፈጠረ ጌታ ከአንተ ጋር ነው። አላህ ከጎንህ ነው። ነገር ግን ከመንገዱ በኋላ የምታስብበት ቦታ ከልብ የምትፈልገው ከሆነ የመንገዱ አስጊነት አያሳስብም። ከፈለግ አገኘው፣ በርታ። መፈንቀል ያለብን ድንጋይ ፈንቅል። ከአንተ በላይ የሚያውቅልህ ችግርን የለም። የሰዎች ሹመት አያሳስብህ። ነገር ግን በመንገዶቹ ቀላል የሚባል ነገር የለም። ያለ ብቸኛው ቀን ዛሬ ብቻ ነው። ተነስ ወዳጄ ተነስ። ነገ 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 የሚባል ቀን የለም። መስራት ያለብህ ወዳጄ አሁን ነው። ተነስ ተነስ። ከዚህ በኋላ ተስፋ መቁረጥ አያስፈልግም። ሰላም ሰላም፣ እንዴት ናችሁ ቻናሌ ቤተሰቦች? እንግዲህ እንደተከታተላችሁት ይህን ይመስል ነበረ። ከወደዳችሁት ሀሳብ አስተያየታችሁ comment ላይ ጻፉልኝ። Like፣